ይህ ቁጣ መጨመር አለበት።
ኧረ እንዲህ አይነቱ ምን ይዞ ልታለ ለከራመቱ ሰማይ ተርቦ መስሏን መነጠረ ያሳምነው ልጅ አረፋ ነው ቆይ ታምሮ ጦር አለቆጠ አፋካኪ ዘረፍ።
እንሰለጥናለን፣ እንታጠቃለን። ጠላት በመጣበት አቅጣጫ ሁሉ ተወርውረን ጠላትን ድባቅ እንመታለን። አካባቢያችን በአስተማማኝ ሁኔታ እንጠብቃለን።
አየ በሰማይ ሲውረበረበ ታንኮ በመሬት ሲያኮበኩበ አበሮ ገደይ ቀይ ባህር ስረ ቀድዋ ግሏ ታስለቃሽ እንደ በረዘብተው በደም ተቋዳሽ።
የአማራ ሕዝብ አለኝታ ይፈልጋል።
እንጃ ቀማ ቀማ ነኝ የሰው ጠመንጃ፣ እኔ ሰሳልቀማም የሰው ጠመንጃ፣ ፋኖ ነኝ ግን ለወሎ አንዱ ብቻ።
እንሰበስባለን፣ እናሰለጥናለን፣ እናደራጃለን፣ እናስታጥቃለን። ለየትኛውም ጠላት ቁመናችን አስተካክለን እንጠብቃለን።
እግረ ቀጭን ነው እንደ ሸረሪት አፈሩ ግዳይ በጠራው ሌሊት፣ በጠራው ሌሊት ገሎ ሲሄዱ እልፍኝ ከአዳራሽ እየነደዱ አገደሎ ወዲያን ቡታውን ሳምንት እስከሩ የሚያበላውን።
በመፈንቅለ መንግስት ሊከሱን ሲሞክሩ ያስቁኛል። እኛ እኮ ስልጣኑን ከፈለግነው 30 ዓመት ሳይሞላን የስልጣኑን ቁንጮ መያዝ እንደምንችል ከዚህ ከተሰበሰበው በላይ አሁን የሚከሱን ሰዎች ያውቃሉ።
ኧረ እንጃ ለቶ ምን ይዞ ለጣል ለክራመቱ አከፈከፈ ልቤ እንደ ሙጫ ዘንድሮስ ጎጃም መክረሜን እንጃ አሽከፈከፈኝ እንደ ቄብ ዶሮ አከራረሜን ያንቺ ዘንድሮ አለቆ። እስቲ ጠይቁ መጠየቅ ነው፣ እስቲ ጠይቆ መጠየቅም ነው። ኧረ ፋኖ እኮ ያሳምነው ልጅ ማለት ይሄ ነው አለ እኮ። ብርድ ሞቀን ወይ የተልዳ እንደ ይናፍቀን ወሬ ኧረ እንጃ ለጡ ምን ይዞ ለታል ለከራመቱ።
ዓላማችን መንግስት መገልበጥ መፈንቀል አይደለም።
ሸረት ይለብቶኛ ልብሳችን አለ፣ ሸረት ይለብቶኛ ልብሳችን፣ አልቢን ሲይዙኛ ዱላችን፣ ቦምብም ሲይዙኛ ድንጋችን፣ አይቀርምና መጋጠማችን። ኧረ እንጃ እንጃ ቀማ ቀማ ላይ እምቢ እምቢ ወዲና ወዲህ ተወራዋሪ በአጭር ምንሽር ግንባር ሰባሪ አጭር ምንሽር መወዛወዣ በተምሳት ኢትዮጵያ ማበሻ በለው ግንባሩን ከሰው ይመለስ አይቀርምና ተሰርቶ መፍረስ።
ጥሩ እረኞች እንሁን፣ እንደጋገፍ፣ በአንድ አብረን እንቁም። ካለዛ እንቅፋት አትሁኑ።
ኧረ እንጃ ለጡ፣ ኧረ እንጃ ለጡ፣ ኧረ ፋኖ ልመነ ሆይ፣ ኧረ ህዝቤ ልመነ ሆይ፣ የቸገረን ነገር ለአማራ ትሆናለህ ሆይ አለ። ኧረ እንጃ ለጡ፣ ኧረ እንጃ ለጡ፣ እንጃ እንጃ ቀማ ቀማ ለኝ ሰው ጠመንጃ። ኧረ እንጃ ለጡ ሱሪ ከፍ ከፍ ጎራዴ ቀና ዝናብ ዝንም እያለ ዳመና አቻምነውን ጀንቢ ነው መልካም አንበሳ ጥቁር ዝንብ አያስነካም። ወዲና ወዲህ ተወራወሪ በአጭር ምንሽር ግንባር ስባሪ በለው ግንባሩን ከሰው ይመለስ አይቀርምና ተሰርቶ መፍረስ። እናሸንፋለን።
አማራ አማራ አማራ፣ ሸዋ፣ ወሎ፣ ጎንደር፣ ጎጃም፣ አንድ አማራ፣ አንድ አማራ፣ አንድ ኢትዮጵያ። ይህን ድምፅ ጠላቶቻችን ይፈሩታል። ገና ሳንታጠቅ ይህን ቁጣ ጠላቶቻችን ይፈሩታል። እንደ ኢያሪኮ ግንብ እብሪታቸውን እንደምናፈርሰው ስለሚያውቁ እንዲህ ስንሰባሰብ ሲያዩን፣ በተለይ ደግሞ እንዲህ በቁጣ ስንናገር ስማችን በኩራት ስንጠራ ሲያዩን ጭንቀታቸው ይጨምራል። የማይቀር የነገ ሽንፈት ጉዟቸውን ይጀምራሉ። የተከበራችሁ የአዴት ከተማና አካባቢው ነዋሪዎች፣ የዛሬ ተመራቂዎች፣ አሰልጣኞች፣ የአማራ ፋኖ ስልጠና አስተባባሪዎች፣ ከፊታችሁ ቁሜ መናገር የተከበረ እድል ስላገኘው ከፍተኛ ኩራት እንደተሰማኝ፣ ከፍተኛ ክብር እንደተሰማኝ መግለጽ እፈልጋለሁ። በተለይ በተለይ አሰልጣኞች አስር አለቃ ኤፍሬም አጥናፉ ወደ እኔ እንድትመጣ በክብር እጠይቃለሁ ከይቅርታ ጋር። ምናልባት አሁን ላለንበት ሁኔታ ምሳሌ ቢሆን፣ ምናልባት ቀጥዬ የማስተላልፈው መልእክት ከቀና ሰዎች ልብና ጆሮ ቢደርስ እሱን መሰረት አድርጌ ልናገር ፈልጌ እንጂ እሱን የግል ጉዳይ ብቻ ላነሳ አይደለም የፈለጉት። ኤፍሬም፣ አስር አለቃ ኤፍሬም አጥናፉ በአንድ መዝገብ በሰኔ 15 ጉዳይ ተከሰን እኔ 2 ዓመት ጫካ ስቆይ እሱ 2 ዓመት እስር ቤት ነው የነበረው። ከእስር ቤት እንደወጣ ቁርስ በልቶ ምሳ መድገም እንደሚችል እርግጠኛ ሳይሆን በቀጥታ እናንተን ወደ ማሰልጠን ነው የገባው። ለኤፍሬም ያለኝን ክብር፣ ለኤፍሬም ያለኝን አድናቆት፣ ለኤፍሬም ብቻ ሳይሆን ለኤፍሬም መሰሎች፣ ለኤፍሬሞች ያለኝን ክብር መግለጽ ስለምፈልግ እባካችሁ በጭብጨባ አመስግኑልኝ። እዚህ ያላችሁ ባለሀብት እህትና ወንድሞቻችን ካላችሁ ብዙ ጊዜ እኛም መድረክ አትደፍሩትም እንጂ እነዚህ ሁሉ አሁን እየቀረጹ ያሉ ሚዲያዎች ወደ ሚዲያ ሲያውሉት ይህን የምትሰሙ ባለሀብት እህትና ወንድሞቻችን ሌላው ሁሉ ይቅር፣ ሌላው ሁሉ ይቅር፣ በባዶ እግራቸው እየሄዱ የትራንስፖርት ለምነው እየተጓዙ የነገ የእናንተን አዳኞች እና ጠባቂዎች ጭምር እያሰለጠኑ ያሉ አሰልጣኞቻችን አግዙልን። ይህ መልእክት በያላችሁበት ይድረሳችሁ። ኤፍሬም አመሰግናለሁ። ራያ በሉ እስኪ፣ ራያ፣ ራያ፣ ወልቃይት፣ ደራ፣ መተከል፣ ደራ ደራ በሉ እስኪ በደንብ፣ ሸዋ፣ አማራ። ይህ ቁጣ መጨመር አለበት። ጠላቶቻችን በሚጠሉን ልክ አልጠላናቸው፣ ጠላቶቻችን በተቆጡብን ልክ አልተቆጣን ማሸነፍ አንችልም። በቁጥር አይደለም በቁጣ ጭምር መጨመር አለብን። ፋኖ የወል ስማችን ነው። ፋኖ የዚህ ትውልድ የአዲሱ ትውልድ የትግል አርማ ነው። ፋኖ የእምቢተኝነት ማህተማችን ነው። ስለሆነም እንሰበሰባለን፣ እንሰለጥናለን፣ እንታጠቃለን። ጠላት በመጣበት አቅጣጫ ሁሉ ተወርውረን ጠላትን ድባቅ እንመታለን። አካባቢያችን በአስተማማኝ ሁኔታ እንጠብቃለን። የአማራ ሕዝብ ወኪል ይፈልጋል። የአማራ ሕዝብ ለነገ ዋስ ጠበቃ የሚሆነው ኃይል ይፈልጋል። የአማራ ሕዝብ አለኝታ ይፈልጋል። የአማራ ሕዝብ ነገን በሰላም ወጥቶ ገብቶ ሰርቶ ተኝቶ ማደር የሚያስችለው መከታ የሆነ ኃይል ይፈልጋል። ስለሆነም የአማራ ሕዝባዊ ኃይል ፋኖን እንሰበስባለን፣ እናሰለጥናለን፣ እናደራጃለን፣ እናስታጥቃለን። ለየትኛውም ጠላት ቁመናችን አስተካክለን እንጠብቃለን። በዋልንበት ቦታ ሁሉ መሰሎቻችን እንሰበስባለን። ባደርንበት ቦታ ሁሉ የዓላማ አጋሮቻችን እንሰበስባለን። እዚህም እዛም 10ም 100ም ሺህም እየሆን እንሰለጥናለን። በእርግጠኝነት የምነግራችሁ ግን ነገ ሚሊዮኖች እንሆናለን። ነገ ሚሊዮኖች እንሆናለን። ይህ መሽቶ የመንጋት ያክል የማይቀር የማንጋፋው ማንም ማስቆም የማይችለው ሀቅ ነው። ባለመደራጀታችን፣ ባለመሰባሰባችን፣ ወቅቱ በሚጠይቀው ቁመና ልክ ተዘጋጅተን ባለመጠበቃችን ማንም አልፎ ሀጅ ጉልበት በተሰማው ቁጥር እንደ መንገድ ዳር እሸት እጁ በቻለው ልክ ሲቀጥፈና የኖረው እየቀጠፈና ያለው እረኛ እንደሌለው መንጋ ማንም አልፎ ሀጅ ተኩላ እየተሰበሰበ መንጋውን እያረደ ነው ያለው። በዚህ ቅጽበት ሺዎች በጎንደር፣ በወሎ፣ በዋግ በጥይት እያለቁ ነው። በረሃብ እያለቁ ነው። ሴት እህቶቻችን፣ እናቶቻችን፣ ሴት ልጆቻችን በዘረኛ መንጋ እየተደፈሩ ነው። በወለጋ ለተከታታይ 3 ዓመት በየቀኑ በየቅጽበቱ አማራ እየታረደ ነው። በመተከል አማራ እያለቀ ነው። መፍትሄው መደራጀት ነው። መፍትሄው መሰባሰብ ነው። መፍትሄው ራስን ማንቃት ነው። መፍትሄው መታጠቅ ነው። አንድ ሞኝ ናዳ መጣል ቢሉት ምን አለ ነው የተባለው? ተውት ተከናንቤያለሁ አላሉ። የከበበህን ጠላት የከበበህን የእሳት ቀለበት ጭድ ውስጥ በመደበቅ አይደለም የምታመልጠው። ናዳውን በክንብንብ አይደለም የምታመልጠው። ከቻልህ እንኳን የሰው ልጅ ሰማዩንም መሬቱንም በማስታጠቅ እንጂ። እንሰባሰባለን፣ እንሰለጥናለን። በየትኛውም ቁመና ለሚመጣ ጠላት ራሳችን ዝግጁ አድርገን እንጠብቃለን። ሆዳምነትን፣ ቀጣፊነትን፣ አጭበርባሪነትን፣ ጓደኛ መካድን፣ ማስመሰልን፣ ሆዳምነትን በአጠቃላይ መጸየፍ መቻል ይኖርብናል። ለመንግስት አንድ መልእክት ሲተላለፍ ቅድም ሰምቻለሁ። እኔም መልእክት አለኝ። እኔም መልእክት አለኝ። አመናችሁም አላመናችሁም፣ ወደድነውም ጠላነውም እህትና ወንድማማቾች ነን። ይሄ ሀቅ ነው። ወይ ከእናቶቻችን ማህፀን የወጣችሁ ናችሁ፣ ወይ የአክስትና ያጎቶቻችን ልጆች ናችሁ፣ ወይ እኛን ያበቀለ መሬት አብቅሏችኋል፣ ወይ እኛ ከተቀዳንበት ወንዝ ባህር ተቀድታችኋል። ይሄ ሀቅ ነው። በዚህ ወቅት ግን እንቅፋት ልትሆኑን አትሞክሩ። በዚህ ጊዜ አንዳችን ለአንዳችን እንቅፋት ልንሆን ብንሞክር ታሪክ ነገ ጥርስ አውጥቶ ይስቅብናል። እነዚህ ጅሎች የእሳት ባህር ላይ ቆመው እንኳን አንድ መሆን ያቃታቸው ከንቶዎች ነው የሚለን ታሪክ። እኔ አንዳንዴ እኔን ሁላችንም በመፈንቅለ መንግስት ሊከሱን ሲሞክሩ ያስቁኛል። እኛ እኮ ስልጣኑን ከፈለግነው 30 ዓመት ሳይሞላን የስልጣኑን ቁንጮ መያዝ እንደምንችል ከዚህ ከተሰበሰበው በላይ አሁን የሚከሱን ሰዎች ያውቃሉ። ዓላማችን ስልጣን አይደለም። ዓላማችን መንግስት መገልበጥ መፈንቀል አይደለም። እንደውም ፈንቀል ይገልበጥ ቢባልስ ምን የሚፈነቀል ነገር ቀርቷልና ነው የእኛን ፍንቀላ የሚጠብቀው? የእኛ ዓላማ ግልጽ ነው። ጥፋት የታወጀበት ማህበረሰብ ልጆች ነን። እንዲጠፋ የተፈረደበት ህዝብ ልጆች ነን። ይህን ህዝብ ሊጠፋ እንደሆነ ነግሮ ሰብስቦ አደራጅቶ አስታጥቆ ራሱን ከፈጽሞ ጥፋት እንዲያድን መስራት ብቻ ነው የኛ ዓላማ፣ ግልጽ ነው። ስለዚህ እንቅፋት አትሁኑ። በዚህ ወቅት የሚጠበቀው ከእናንተም ከኛም መደጋገፍ፣ እንደ ወንድም መመካከር፣ እንደ ወንድም መከባበር፣ እንደ ወንድም በአንድ አፍ ማውራት ነው። ቀኝ ጌታ ዮፍታሔ ንጉሴ የበጎች እረኛ ካልተደጋገፉ አንድ እረኛ ብቻ ይበዛል እንቅልፉ ይላሉ። አንድ እረኛ 30 ዓመት ሙሉ ተኝቶ መንጋው እየታረደ ነው። 30 ዓመት ሙሉ እረኞች መደጋገፍ ባለመቻላቸው መንጋው እያለቀ ነው ያለው። ስለዚህ ጥሩ እረኞች እንሁን፣ እንደጋገፍ፣ በአንድ አብረን እንቁም። ካለዛ እንቅፋት አትሁኑ። የአማራን ህዝብ ለማደራጀት፣ የአማራን ህዝብ ለመቀስቀስ፣ የአማራን ህዝብ ለማስታጠቅ የማንንም ቡራኬ አንጠይቅም፣ አንፈልግም። ማንም ከፊታችን ሊቆምም አይችልም። ከታሪክ ማዕበል ፊት ቆሞ የሚያውቅ ኃይል ቆሞ መልሶ የሚያውቅ ኃይል ስለሌለ በየትኛውም የታሪክ መጽሐፍ ገጽ ላይ። ስለዚህ ከማዕበሉ ፊት አትቁሙ። ይልቁንስ እንደጋገፍ፣ ይልቁንስ እንመካከር፣ ይልቁንስ ወቅቱ በሚጠይቀው አኳኋን አንድ እንሁን። ሰልጣኞች ቅድም ሲነካካ ሰምቼዋለሁ። ከዚህ በኋላ አዴት ከተማ ላይ አንድ የጸጥታ ችግር ቢፈጠር ከመንግስት የጸጥታ ኃይሎች እኩል ምናልባትም በላይ የእናንተም ኃላፊነት ነው። አካባቢያችሁን መጠበቅ የመጀመሪያ ስራችሁ ነው። በወሎ፣ በጎንደር፣ በዋግ ችግሮች አሉ። አስፈላጊ ሆኖ ከተገኘ ከኃላፊዎቻችሁ ከመሪዎቻችሁ ጋር ተመካክረን ተወርውሮ ማገዝ ሲያስፈልግ ተወርውረን የሸዋ፣ የወሎ፣ የጎንደር ወንድሞቻችን እናግዛለን። ለዛ ራሳችሁን ማዘጋጀት መቻል አለባችሁ። በተረፈ በርቱ፣ እንበርታ። በሚቀጥለው ዙር፣ በሁለተኛ ዙር እዚህ ከኋላ ተኮልኩላችሁ ሰልጣኞችን እያያችሁ ያላችሁ እህትና ወንድሞቼ፣ ሌሎችም በየቤታቸው ያሉ እህትና ወንድሞቻችን ተጨምረው በብዙ ሺዎች እንደምናስመርቅ እምነቴ እጅግ ጽኑ ነው። እጅግ በጣም አመሰግናለሁ። አንድ ነገር ልንገራችሁ። ማንም ወደደም ጠላም፣ ማንም መረረውም ጣፈጠውም የነገ ታሪክ በእኛ እጅ ይጻፋል። የነገን መልክ የሚቀርጸው ጊዜ ያለው ትውልድ ነው። ተወደደም ተጠላም። አመሰግናለሁ።
እዚህ የተሰበሰባችሁ ወጣት ሴቶች፣ ወጣት ወንዶች፣ ጎልማሳ ወንዶች ለዚህ ፋኖ አደረጃጀት አማራን ለመጠበቅ ለመሞት የተደራጃችሁ በይልማና ዴንሳ የፋኖ አደረጃጀት በዚህ ምርቃት ላይ ስልጠናውን በአግባቡ ወስዳችሁ ስለተመረቃችሁ በእጅግ ከልብ አመሰግናለሁ። ሌላ በመቀጠል እነዚህ አሰልጣኞች በምታያቸው ከኋላም ያላችሁ የክብር እንግዶች፣ ከቀኝም ያላችሁ የክብር እንግዶች፣ ከፊትም ያላችሁ የሰልጣኝ ፋኖዎች ያለምንም ክፍያ ያለምንም ነገር እናንተን በሰለጠነው ሙያ አማራን ለማደራጀት እንዲሁም ኢትዮጵያን ለመጠበቅ አማራን ዳር ድንበሩን ለመጠበቅ ለመሞት የተዘጋጀን እነዚህን ሰልጣኞች አንዴ በሞራል እንድታመሰግኑ ይፈልጋሉ። እባካችሁ መንግስት፣ ይህ ፋኖ ማለት ከምንም ፖለቲካ የጸዳ ነው። ከምንም ፖለቲካ የጸዳን ነን። እኛ ስልጠናውን መስጠት የፈለግነው ወላ ብልጽግና ይሁን ወላ ድሃን ይሁን ወላ የተለያየ ፓርቲ ይሁን ወላ አብን ይሁን ማንኛውም ግለሰብ ማንኛውም አካል በፋኖ አደረጃጀት ሰልጥኖ መቀመጥ ይችላል። ነገር ግን በፋኖ ስም የሚዘርፍ ካለ፣ በፋኖ ስም የሚያንገራግር ካለ፣ በፋኖ ስም መንግስትን የሚያገላምጥ ካለ መጀመሪያ መዋጋት ያለብን እዚያው ራሱን ፋኖ የሚዘርፈውን ፋኖ ነው። ስለዚህ ይህ ሁላ ከስልጠናውን ስንሰጥ አንድ ወር ስልጠና ስንሰጥ ይህን ሁላ መዋቅር እያንዳንዱ ፋኖ በይልማና ዴንሳ በአዴት ከተማ ይህን ሁላ ዲሲፕሊን የተማረ ፋኖ ነው። ከስልጠናው ጀምሮ ከተኩስ ጀምሮ ከማጥቃት ከመከላከል እንዲሁም የተለያየ ስልቶችን በሙሉ ብቃት የወሰደ የአማራ ፋኖ ስብስብ ነው። ሌላ እዚህ ያለ ኮሚቴ ከመንግስት ጋር ከመንግስት ካቢኔዎች ጋር communicate እያደረገ ስልጠናውን ከመጀመሪያው እስከ መጨረሻው ያለምንም እንከን ለፍጻሜ ስላደረሱልን እዚህ ያለ ኮሚቴ ማመስገን እፈልጋለሁ። ከዚህ የበለጠ እኔ በእውነት እውነቴን ነው። ፋኖ ነገም ወደፊት እንጂ ወደ ኋላ አይልም። ፋኖ ነገም ወደፊት እንጂ ወደ ኋላ አይልም። ጨርሻለሁ። አመሰግናለሁ።